ዛሬ በአዲስ ነገር መጥቻለሁ። የሆነ ሰው ላስተዋውቃችሁ ነው። እሱም ምንድነው፣ በውስጥ መስመር ለብዙ ጊዜ ከሆነች ልጅ ጋር እናወራ ነበረ፣ ማለት ከ6 ዓመት
በአካል ተገናኘ።
እሺ አወልዬ፣ እንዴ አወልዬ ዛሬ ደግሞ ሌላ ጨዋታ ይዞ መጥቷል። እና ከ6 ዓመት በፊት የምታውቃት ብትሆንስ ምን ይጠበስ ምን ይሁን ነው የምትለው? ኧረ በለው ጨዋታ፣ ኧረ በለው ጨዋታ። እንግዲህ ድራማ ክፍል 1 ደግሞ እንደቀጠለ ነው ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች፣ በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩ አሁንም በአዲስ ቪዲዮ ተመልሻለሁ ማለት ነው። እሱ ምንድነው እንግዲህ ሰአዳ and አወል ታውቋቸዋላችሁ። በእነሱ ዙሪያ ላይ ነው እንግዲህ ዛሬም ደግሞ አዲሷን ይዞ ከች ብሏል። እንግዲህ የድሮ ፍቅረኛውን፣ እንግዲህ ከሰአዳ በፊት ያለችውን በስልክ የሚገናኛትን፣ ከዛ ደግሞ ሰአዳን ካገኘ በኋላ የተዋትን፣ እንደው አንቺ ሴት ተብዬቱ ማለት ነው። ሰአዳን ሲያገኝ ለምን እንደተወሽ አይገባሽም? እንደገና ተመልሰሽ ወደ እሱ የምትመጪ ማለት ነው። እና ውድ ቤተሰቦቼ እንግዲህ እንደዛ ብሎ ነው ይዟት ከች ያለው ማለት ነው። ቪዲዮውን like፣ share፣ subscribe በማድረግ አበረታቱኝ። አዲስ ነኝ፣ 4 ወሬ እንደው 1K እንኳ ለምን አታስገቡኝ? እስኪ ተባበሩኝ ማለት ነው። እና like share እያደረጋችሁ ቪዲዮውን ጀምሩት ማለት ነው። ውድ ቤተሰቦቼ እንግዲህ እንደሰማችሁት አወል ሰአዳን ከማግባቴ ያኔ ከሰአዳ ጋር ግንኙነት ከመፍጠሩ በፊት፣ ያኔ ከመጋባቱ በፊት የሚያውቃት ጓደኛው ነች ማለት ነው። ዛሬ ይዟት ብቅ ያለው እንደው ግን ይገርማል፣ ይገርማል ወንዶች ስትባሉ የምር ጎርጉራችሁ ጎርጉራችሁ የማታመጡት የላችሁም ማለት ነው። እስኪ ከ6 ዓመት በፊት ስትደዋወላት የነበረችን ዛሬ ሙፋጃ ከየት አመጣሃት እንዴ? ከልብህ አውጥታታል እንዴ? ሰአዲን ልብህ ውስጥ ያስገባህ? ኧረ ተው ወንዶች፣ እየተው እንዲህ አይሰራም። እንደገናም ደግሞ ለትዳራችሁ ክብር ይኑራችሁ። ኧረ ሌሎቹን ወንዶች፣ ጀግና ወንዶችን እንዳታሰድብ እሺ። አወል አንተ አሁን ወደ ሌላ መንገድ እየሄድክ ነው። በተሳሳተ መንገድ እየተራመድክ ስለሆነ ለሌሎች ወንዶች በአንተ ስም እንዳይሰደቡ ጠንቀቅ፣ መንገድ አትለፍ። ቀጥተኛው መንገድ ይዘህ ነው መጓዝ ያለብህ ማለት ነው። እና አንቺ ደግሞ ከ6 ዓመት በፊት ያወራሽ የነበረሽ ሴት ምን ለአንቺ ምን ምክር አለ መሰለሽ? አንቺን ትቶ ከ6 ዓመት በፊት አንቺን ለምን ተወሽ? ቆይ ሲጀመር የሚሆንሽ ከሆነ አንቺን ለምን ተወሽ? በዛ ሰዓት እሰቢበት፣ አንቺም አሰብ አድርጊበት፣ ሴት ልጅ ስለሆንሽ ማለት ነው። እና እንደምታዩት እንግዲህ ከ6 ዓመት በፊት የማውቃት ጓደኛዬ ናትና አሁን ላይ እያጽናናችኝ እያበረታታችኝ ስለሆነ ሰአዲ እንግዲህ እንደፈለገች ጡዝ እያለ ነው ሰአዲን ማለት ነው። እሷ ራሱ ስታስቅ እሷ እንደፈለገች ተዋት በቃ እኔ ያለሁልህ አጽናናሃለሁ ትላለች። እንዴ የልጄ እናትስ አለሽ። እሱ ደግሞ አየሽ፣ ያው በእርግጥ ድራማ ነው ይሄ፣ ለድራማው ስለሆነ ችግር የለውም። ግን አንቺ ትገርሚያለሽ። በትዳር መካከል ገብተሽ እሷ እንደፈለገች ትሁን እኔ ያለሁልህ ከጎንህ አይባልም። እንዴት መሰለሽ፣ እሱም መልሶልሻል። በእርግጥ ልጄስ ያለሽ አውቆ ነው፣ ልጄስ ሚስቴስ ለማለት ነው። እና በመሀል ራሱ እሷ እንደፈለገች ትሁን ምናምን ብሎ ሲያበቃ እዚህ ላይ cut ይደረጋል አለ። ድራማ መሆኑ በስርዓት ይለያል። ግን ደግሞ መስመር እንዳታልፉ እፈራላችኋለሁ ማለት ነው። በትዳር ላይ መጫወት ብዙም አያስደስተኝም ማለት ነው። ስራ ስሩ፣ ችግር የለውም፣ መስራት ግድ ይላል። ግን በትዳር ዙሪያ ባያጠነጥን ሀሪፍ ነው ብዬ አምናለሁ ማለት ነው። እንግዲህ አወልን እንዳያችሁት እንግዲህ በአዲስ ቪዲዮ ጠፍቶ ጠፍቶ ከች ብሏል ማለት ነው። እንግዲህ የድሮ ፍቅረኛውን ወይም ጓደኛውን ነው ይዟት የመጣው። እሷም እንግዲህ አይኔም በጨው ብላ አስተዋውቀኝ፣ ችግር የለብኝም ከጎንህ ነኝ፣ እነሱን ተዋቸው፣ ትዳርና ይሄ ሚስትህና ልጅህን ተዋቸው ብላ እኔ እበልጣለሁ ብላ ከች ብላለች ማለት ነው። እስኪ እናንተስ ምን ትላላችሁ commentator ኦች ማለት ነው። እስኪ ያላችሁን ሀሳብ አስተያየት በ comment አስቀምጡ ማለት ነው። እንደው ግን ሴቶችዬ ባል ያለው ሚስት ያለው ልጅ ያለው ባል ያለው አላልኩም፣ ሚስት ያለው ልጅ ያለው ባል ላይ እንደው በተለይ ገና ያላገባችሁ ሴቶች ሄዳችሁ ልጥፍ አትበሉ፣ ይቅርባችሁ። አሸኔ ያችን ሚስት እኮ ሲያገባት መጀመሪያ ላይ ትምህርት ይሆናችሁ። ይሄ በእርግጥ ለትምህርት ነው እያቀረቡት ያለው፣ በእርግጠኝነት አውቀው አይደለም፣ ያኔ እውነት አይደለም፣ ድራማ ነው። እንግዲህ ድራማ ክፍል አንድ ካልንም እንለዋለን፣ ችግር የለውም። እና ያችን ሴት ለምን ትቷት ወደ እኔ መጣ ብላችሁ ማሰብ አለባችሁ። ጠንቀቅ ማለት አለባችሁ ማለት ነው። እና ያችን ሴት መጀመሪያ ላይ ሲያገኛት እሱ ወዶ አፍቅሯት ልሙትልሽ ልህድልሽ ብሎ አግብቷት ስለሆነ ያገባት፣ ዛሬ ላይ ለምን ተዋት የሚለውን አስባችሁ ብትጠጉ ይሻላችኋል ብዬ ነው ማምነው። እና ውድ ቤተሰቦች ዘና ነው ያደረገኝ ቪዲዮ እስከ መጨረሻው ሄዳችሁ ቤቱም ቢሆን እዩት ማለት ነው። እኔን ደግሞ ተው ግን ተው 1K ማስገቡኝ፣ like አድርጉኝ። ቤቴ ስትመጡ like አታረጉም፣ ላይ like አትሳስቱ ማለት ነው። Like አድርጉልኝ፣ share አድርጉልኝ። Like share እያደረጋችሁ የምታበረታቱኝ ውድ የቻናል ቤተሰቦች ፈጣሪ ኸይር ጀዛችሁን ይክፈልልኝ። ከልብ አድርጌ አመሰግናለሁ ማለት ነው። አብሽሩልኝ፣ በርቱልኝ። ሁላችሁም አንድ ላይ እንደግ ነው የምላችሁ። ቅንነት ለራስ ነው። እንግዲህ አወልን እንዳያችሁት እንደሰማችሁት ነው ማለት ነው። እናንተስ ምን ትላላችሁ? በ comment ሰአዲቲ ይቅርባት ይሄ ሰው ወይስ ደግሞ ትቀጥል የሚለውን እኛ commentator ኦችን ቢሆን ከእሷ ጎን መሆን አለብን ለሰአዲ ማለት ነው። Comment አድርጉ ያላችሁን ሀሳብ አስተያየት። ከሴቶች ጎን ነው መሆን ያለብን። እምቢ ብለዋል ወንዶች አሻፈረን የሚሉ ከሆነ እኛ ደግሞ አንድ ከሆን አንቻልም ማለት ነው። ሰምታችኋል ወንዶችዬ። እና ውድና የተከበራችሁ የቻናል ቤተሰቦች በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን ሁላችሁም ሰላማችሁ ይብዛልኝ እያልኩ በሌላ ቪዲዮ እስከምንገናኝ ቻው ቻው።